ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ እንደ ምድር አሸዋ ብዝት ይበልላችሁ እያልኩኝ ዛሬ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ያው እንደሚታወቀው እንግዲህ ኢትዮጵያ ታላቅ አባት አጥታለች። እጅግ በጣም ሀዘናችን ጥልቅ ነው። እንግዲህ አባታችን አቡነ መርቆሬዎስ በሞት አተና እነዚህ ትልቅ አባት ነፍሳቸውን በአጸደ ገነት ያኖርልን፣ በረከታቸውን ይደርብንና እንግዲህ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖርልኝ እያልኩኝ የእርሳቸውን ሕይወት ታሪክ እጠር ባለመልኩ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ ከኔ ጋር ሁኑ። ለዚህ ቻናል አዲስ ከሆናችሁ ደግሞ like እና subscribe በማድረግ የቻናሉ ቤተሰብ ሁኑ። አመሰግናለሁ። እንግዲህ የቀሳላ ድምጽ እየተሰማ ነው። ስለ ድምፁ ይቅርታ እየጠየቅኩኝ ወደ ንባቡ እገባለሁ ማለት ነው። ትጋት ከመርቆሬዎስ እስከ መርቆሬዎስ፣ የካቲት 27 2014 ዓመተ ምህረት። አድካሚ በሆነችው ዓለም ብርቱ ሆነው የተገኙ፣ ፈታኝ በሆነችው ሕይወት ጽናታቸው ምሳሌ የነበረ፣ ሐሰት በበዛበት ምድር እድሜ ዘመናቸውን ከእውነት ጋር የኖሩ ናቸው። ያስተማሩትን በተግባር የገለጹ ትጉህ እረኛ፣ እውነተኛ ዳኛ፣ የመንፈስና የስጋ አባት ሆነው እድሜ ዘመናቸውን በጽናት አሳልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ። ብፁዕነታቸው ዓለም እንደርሳቸው አድርጋ የፈተነችው ያለ አይመስለንም። ከልጅነት እስከ እውቀት፣ ከጺም እስከ ሽበት፣ ከክህንነት እስከ ሊቅነት፣ ከድቁና እስከ ፕትርክና፣ ከምንኩስና እስከ ጵጵስና ሀገራቸውንና ሃይማኖታቸውን በጾም፣ በጸሎት፣ በምልጃ፣ በስግደት በትጋት አገልግለዋል። ትግላቸው ምድራዊ ፈተና ድል ከመንሳት አልፎ ሰማያዊ ንባሬ እስከ መጎናጸፍ ይሻገራል። አባትነታቸው የሚወጡትን የመከራ ቀንበር በልጆቻቸው ጫንቃ ላይ በማዋል ሳይሆን እርሳቸው በመሸከም ነው። የኢትዮጵያ ፈተና ሁሉ ተቀብለው ስለ ኢትዮጵያ መከራ በተጋድሎ እድሜ ዘመናቸው ኑረዋል። በቅድመ ስማቸው አባ ዘሊባኖስ ፋንታ ይባሉ ነበረ። ትውልዳቸው በቀድሞ የጎንደር ክፍለ ሀገር በደብረ ታቦር አውራጃ አረጊት ኪዳነ ምሕረት ልዩ ስሟ ማር ምድር ነው። ብፁዕነታቸው ከአባታቸው ከብላታ ፋንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ በ1930 ዓመተ ምህረት አብዝታ የፈተነቻቸውን ግን ንቀው በአርምሞ ድል ያደረጓትን ምድር ተቀላቀሉ። ስለተመረጡ ይሆናል ስለ ምሕረት ቆላና ደጋውን፣ ረሃብና ጥሙን፣ መውጣትና መውረዱን ሳይበግራቸው በርካታ አካባቢዎችን ተንቀሳቅሰው መንፈሳዊ እውቅና እና ሀገራዊ እውነትን ቀስመዋል። በትውልድ ቀያቸው አርጊት ኪዳነ ምሕረት የተጀመረውን ትምህርታቸውን መንዘጉር፣ ጎንጂ፣ ቴዎድሮስ፣ ዋሽራ፣ አጨንቃ ኪዳነ ምሕረት፣ ቤተልሔም እና ሌሎቹም አካባቢዎች አካለዋል። ብፁዕነታቸው በዘመናቸው መጨረሻ ለደረሱባት የመንፈስና አባታዊ ልዕልና ከመርጌታ ላቀው እስከ መርጌታ ወርቁ፣ ከመርጌታ ማዕበል እስከ መርጌታ ሙጬ፣ ከመርጌታ ሚናስ እስከ መርጌታ ውቡ አገኘሁ አሻራቸውን ያሳረፉባቸው ብዙዎች ናቸው። ንባብና ዳዊት፣ ቅኔና ዝማሬ፣ መሰዋትና አቋቋም፣ ዱጋና ጾም ድጓን በልጅነታቸው ተምረዋል። ከዚህ በኋላ ነበረ በአረጊት ኪዳነ ምሕረት ገዳም ለ7 ዓመት ያክል ድጓን ያስተማሩት። ብፁዕነታቸው ስርዓተ ምንኩስናን ከመምህርነት ጋር አጣምረው ለመያዝ ያላቸው ፍላጎት ከፍ ያለ እንደነበር ይናገራል። በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረግ ምንኩስና ከመምህር ኃይለ ማርያም በ1961 ዓ.ም. ተቀበሉ። በዚህ ዓመትም ማዕረግ ቅስናን ከጎጃም ሀገረ ስብከት ሊቃነ ጳጳስ ከብፁዕ አቡነ ማርቆስ እንደተቀበሉ ታሪካቸው ይናገራል። በቀድሞ አጠራር ባህር ዳር አውራጃ ልዩ ስሙ ጋሽላ በተባለ ገዳም ገብተው የገዳሙ ስነ ስርዓት እያጠኑና በበጎ ተግባር እያገለገሉ ለ2 ዓመታት በገዳሙ ቆይተዋል። ወደ አዲስ አበባ በማቅናት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እያገለገሉ ጎን ለጎን ትርጓሜ ሐዲሳትን እና አቡሻክርን ተምረዋል። ሲመት ጵጵስናቸው ከጥር 13 1971 ዓ.ም. ይጀምራል። በወቅቱ ቤተ ክርስቲያኗ በቅድስት ሲኖዶስ በክህንና ቤተ ክርስቲያንና በምዕመናን ምርጫ 13 ኤጲስቆጶሳት ስትመርጥ አንዱ ብፁዕነታቸው ነበሩ። በአንጓዴ አውራጃ ሀገረ ስብከት ኤጲስ ጳጳስ ሆነው ለሐዋርያዊ ስራ ተስተማሩ። ከተወሰኑ ጊዜ የኡጋንዴ ቆይታቸው በኋላ ደግሞ ወደ ጎንደር ሀገረ ስብከት ተዛወሩ። በጎንደር ሀገረ ስብከት ቆይታቸው በርካታ አብያተ ክርስቲያናት አሰርተዋል። የደከመውን እንደ ሰው፣ የተጓደለውን ሞልተው፣ የጎበጠውን አቃንተው አባታዊ ተልዕኳቸውን ያለመታከት ተወጥተዋል። የመንፈስ ልጃቸውን በእውቀት ሞልተው፣ በሃይማኖት አጽንተውና በተግባር አደራጅተው ለትውልዱ እረኛ የሆኑ ዘንድ አዘጋጅተዋቸዋል። የሀገሪቱ ቅርሶች እንዳይጠፉ፣ ጥንታዊ መጽሐፍት ለትውልዱ እንዲደርሱ፣ የአብነት ትምህርት ቤቶችን እንዲደራጁ አባታዊ ጥረታቸውን የላቀ እንደነበር ይናገራል። የኢትዮጵያዊ ብርቱ ሐዋርያ በየጊዜው የሚያሳዩ ሃይማኖታዊ ትጋትና መልካም የስራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጳጳስና ማዕረግ ተቀብለዋል። ለ11 ዓመታት ያክል ኤጲስቆጶስና ሊቀ ጳጳስ በመሆን በቅዱስ ሲኖዶሱ አባልነት ያገለገሉ ብፁዕነታቸው ለፓትርያርክ ምርጫቸው ተመዝነው ብቃትና አርአያነት ያላቸው አባት ሆነው በመገኘታቸው በእጩነት ተመረጡ። 109 መራጮች በተሰበሰቡበት በመንበር ፓትርያርክ ጠቅላይ ጽሕፈት ቤት ነሐሴ 22 1980 ዓ.ም. ለፕትርክና ምርጫቸው ድምፅ ተሰጠ። በእጩነት ከቀረቡትኝ ሶስት ሊቃነ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተመረጡ። ሲመት ፓትርያርክነታቸው ነሐሴ 29 1980 ዓ.ም. ተፈጽሞ አራተኛ ፓትርያርክ በመሆን ቃለ መሐላ ፈጸሙ። በፖለቲካዊ ግፊትና ጫና መንበራቸው እስከለቀቁበት ነሐሴ 28 1983 ዓ.ም. ድረስ ለ3 ዓመታት ለቤተ ክርስቲያን አባታዊ አገልግሎታቸውን ሰጥተዋል። ብፁዕነታቸው ሀገራቸውን በግፍ እንዲለቁ ከተደረገ በኋላ ለ26 ዓመታት በአካል ግዛት በውጭ እንዲኖሩ ተገድደዋል። በረከታቸውና መንፈሳዊ አባትነታቸው ያራቃትኝ ሀገረ ኢትዮጵያ ዳግም ብፁዕ አባታችንን ተቀብላ ወደ መንበር ፓትርያርክነታቸው ሐምሌ 25 2010 ዓ.ም. ተመለሱ። በትጋታቸው አርአያ፣ በጽናታቸው ምሳሌ፣ በሊቅነታቸው ቀዳሚና በአባትነታቸው የሁሉም የሆኑት ብፁዕነታቸው ትጋታቸውን በአርምሞ ከእውነት ከወደዚህ ዓለም እንደመጡ የሚነገርለት ዕለተ መቃርዮስ ዕረፍተ ሥጋቸውን የካቲት 25 2014 ዓ.ም. በሰማዕትነት መርቆሬዎስ ሆነ። በረከታቸው ርስት ሀገሮ ኢትዮጵያ ላይ ሁሉ ይሁን። ምንጭ ሐመረ ኖህ። ውድና የተከበራችሁ የሀገሬ ልጆች፣ እንግዲህ የአባታችን ብፁዕ ወቅዱስ አቡነ መርቆሬዎስ ዕለተ ሞቱ ከተሰማ ጀምሮ ኢትዮጵያ ታላቅ ሐዘን፣ ታላቅ ሐዘን ላይ ናት ማለት ነው። ምክንያቱም ትልቅ አባት ነው ያጣነው። በረከታቸው ይደርብንና ነፍሳቸውን በአጸደ ገነት ያኖርልን። ኢትዮጵያ ለዘላለም ትኑር። እንግዲህ ኢትዮጵያችንን እግዚአብሔር አምላክ ይጠብቅልን። እንግዲህ በደጋግ አባቶቻችን ጾምና ጸሎት እንግዲህ ሀገራችንን ኢትዮጵያ በእነሱ ጸሎት ይጠብቅልን ዘንድ ቅዱስ ፍቃዱ ይሁንልን።
አብሬያችሁ የነበርኩት ዘብና ነኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ከወደዳችሁት like፣ share በማድረግ ኃላፊነታችሁን ተወጡ። አመሰግናለሁ።